ሰላም ለእናንተ ይሁን ውድ እግዚአብሔር ወንድና ሴት ልጆች በየትኛውም የዓለም ክፍል ያላችሁ የእግዚአብሔር አብ ፍቅር፣ የክርስቶስ ኢየሱስ ሰላምና ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት በያላችሁበት ከሁላችሁ ጋር ይሁን እያልኩ ይህም ፕሮግራም ከ Heaven Way International Church ወደ እናንተ ማስተላልፍላችሁ ፓስተር ያሬድ ነኝ። እግዚአብሔር አምላካችን በጌታ በክርስቶስ ኢየሱስ ስም ስሙ ከዘላለም እስከ ዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እየረዳንና እያገዘን ያለው አምላካችን እግዚአብሔርን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ይባረክ። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ አንዲት ቃል ብቻ ተናገር አገልጋይም ይፈወሳል ይላል። እንግዲህ ርቀት የማይገድበው ጌታ በቃሉ እየፈወሰን እየባረከን ነፃ እያወጣን ፍቃዱና ሐሳቡን እያሳወቀን ስላለ ጌታን እጅግ አድርጌ በክርስቶስ ኢየሱስ ስም አመሰግናለሁ። ጌታ ኢየሱስ የተባረከና የተመሰገነ ይሁን። በዚህ መሰረት እንግዲህ ከማቴዎስ ወንጌል ምዕራፍ 5 ቁጥር 43 ጀምሮ ባለው ቃል መሰረት ጠላቶቻችሁን ውደዱ በሚል ርዕስ የእግዚአብሔርን ቃል እየተማርን እንገኛለን። ባለፉት 6 ክፍል ብዙ ሐሳቦችን ተመልክተናል። ዛሬ ደግሞ በክፍል 7 ቀሪውን ሐሳብ አብረን የምንመለከት ይሆናል። ክብር ለኢየሱስ ይሁን። የማቴዎስ ወንጌል ምዕራፍ 5 ከቁጥር 43 ጀምሮ ሲናገር እንዲህ ይላል። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁ ብቻ ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱስ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል። ክብር ለኢየሱስ ይሁን። ጠላቶቻችሁን ውደዱ ክፍል 7ን አብረን እንመለከታለን። ጌታ እንዲናገረን እንዲያስተምረን አጭር የእምነት ጸሎት በያለንበት እንጸልይ በጌታ ፍቅር እጠይቃችኋለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስለ ታላቁ ምሕረትህ፣ ስለ ታላቁ ፍቅር፣ ስለ ታላቁ ይቅርታ ስም እየተባረከ ይሁን። ቃሉን ላከ ፈወሳቸው፣ ከመከራቸውም ሁሉ አዳናቸው ተብሎ እንደተጻፈ በቃል ውስጥ እያለፍክ እየፈወስከን እየባረከን ፍቃድህንና ሐሳብን እያሳወከን ስላለ እጅግ አድርጌ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ የቃል ፍቺ ያበራል አላዋቂዎችንም አስተዋይ ያደርጋል ተብሎ ተጽፏልና በጌታ በኢየሱስ ስም የቃል ፍቺ ያብራልን። የክርስቶስም ቃል በሙላት ይኑርባችሁ ተብሎ ተጽፏልና ቃልህ በሙላት ይኑርብን። እግዚአብሔር ሆይ ይህን ትምህርት ተምረን በኢየሱስ ክርስቶስ ስም ጠላቶቻችን የምንወድበት፣ የሚረግሙንን የምንመርቅበት፣ ለሚጠሉን መልካም የምናደርግበት፣ ለሚያሳዱን የምንጸልይበት መንፈስ እንዲለቀቅልን በኢየሱስ ክርስቶስ ስምና ስልጣን እጸልያለሁ። የዘላለም አምላክ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ይህንን ስለምታደርግ እጅግ አድርጌ በክርስቶስ ኢየሱስ ስምና ስልጣን አመሰግንሃለሁ። እግዚአብሔር አባት ሆይ በሰማነው መሰረት መኖር እንድንችል በኢየሱስ ስምና ስልጣን እርዳን። ከልባችን ከህይወታችን ጥላቻ፣ ቂምና በቀል አስወግደ እግዚአብሔር የዘላለም አምላክ ጠላቶቻችንን የምንወድበት መንፈስ እንድሰጠን በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ እንደሚናገረው ትእዛዜ ይቺ ነች፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ተብሎ ተጽፏል። በጌታ በኢየሱስ ስም እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይልህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ፣ ጠላቶቻችሁንም ውደዱ ተብሎ ተጽፏል። ክርስትና መሰረቱ መውደድ ነው። ክርስትና መሰረቱ ፍቅር ነው። ክርስትና መሰረቱ እርስ በርስ መዋደድ፣ ክርስትና መሰረቱ እግዚአብሔር አምላክን መውደድ፣ ክርስትና መሰረቱ ጠላትን መውደድ ነውና በኢየሱስ ክርስቶስ ስም የፍቅር ሰዎች አድርገን። እኔን የፍቅር ሰው አድርገኝ። ይሄን ፕሮግራም የሚከታተሉ ሰዎችን የፍቅር ሰው አድርጋቸው። እግዚአብሔር ፍቅር ነው ተብሎ ተጽፏል። የምናመልክህ አምላክ አንተ ፍቅር ነህና በኢየሱስ ክርስቶስ ስም እኛንም የፍቅር ሰዎች እንድታደርገን በኢየሱስ ስም ጸልያለሁ። አንተን የምንወድ እርስ በርሳችን የምንዋደድ አልፎ ተርፎ የሚቃወሙንን ሳይቀር የምንወድ እውነተኛ የፍቅር ሰዎች እንድታደርገን በኢየሱስ ክርስቶስ ስም ጸለይኩ። ጥላቻ ከኛ ህይወት ይወገድ፣ ቂም ከኛ ህይወት ይወገድ፣ ጸብ ፈጽሞ በኢየሱስ ስምና ስልጣን ከኛ ህይወት ይወገድ። አቤቱ ይህን ስለምታደርግ አመሰግንሃለሁ። ጊዜውን ሰዓቱን ተረከብ። በክርስቶስ ኢየሱስ ጌታና ድንቅ ስም ጸልያለሁ። አሜን።
ጌታ ኢየሱስ የተባረከና የተመሰገነ ይሁን። እንግዲህ ጠላቶቻችሁን ውደዱ ክፍል 7ን ዛሬ ደግሞ አብረን እንመለከታለን። የእግዚአብሔር ስም የተባረከና የተመሰገነ ይሁን። ከማቴዎስ ወንጌል ምዕራፍ 5 እየተመለከተ እንደሆነ ሁላችሁም ታውቃላችሁ። የማቴዎስ ወንጌል ምዕራፍ 5 ደግሞ በተለምዶ የተራራው ስብከት ተብሎ የሚታወቅ ነው። ጌታ ኢየሱስ በዚህ ተራራ ላይ በጣም ዋና ዋና የሚባሉ ሐሳቦችን እንዳስተማረ በተደጋጋሚ ነግሬያችኋለሁ። የኛ መልእክታችን ግን እዚሁ መጽሐፍ ላይ ከቁጥር 43 ጀምሮ ያለው ነው የሚሆነውና እንዲህ አለ ጌታ ኢየሱስ ክርስቶስ እዛ በተራራ ላይ ላሉት ሰዎች ባልንጀራህን ውደድ ጠላትን ጥላ እንደተባለ ሰምታችኋል አላቸው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። አሁን ጌታ ኢየሱስ ምን አለ? የሰማችሁት፣ የተማራችሁት፣ የተነገራችሁ፣ እየሰማችሁ ያደጋችሁት፣ ማህበረሰቡ፣ ሚዲያው፣ ሃይማኖቱ፣ ፖለቲከኛው፣ everybody everywhere የሚያወሩላችሁ ነገር ቢኖር ምንድነው? የሚወድህን ውደድ፣ የሚጠላህን ጥላ፣ የሚቀበልን ተቀበል፣ የማይቀበልን አትቀበለው ነው። የሰማችሁት ይህን ነው፣ ያደጋችሁት በዚህ ነው አላቸው። እኔ ግን እላችኋለሁ አለ። እኔ ደግሞ ከዚህ የተለየ ነው የምነግራችሁ አለ። ኢየሱስ ከዓለም የተለየ ነገር ነው የሚናገረው። ኢየሱስ ከሰው የተለየ ነገር ነው የሚናገረው። ኢየሱስ ከአዋቂዎች የተለየ ነገር ነው የሚናገረው። እኔ ግን እላችኋለሁ አለ። ሞኝነት ቢመስልም አለ፣ መሸነፍ ቢመስልም አለ፣ አለማወቅ ቢመስልም እኔ ግን እላችኋለሁ አለ፣ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ አለ። ኢየሱስ ጌታ። በቃ ወንጌል ይሄ ነው። የእግዚአብሔር ልጅ መሆን የሚቻለው በ30 ሰከንድ ጸሎት ንስሐ ስለገባን እንደሆነ ማወቅ አለባችሁ። በሰማያት ላለ አባታችሁ ልጆች መሆን ከፈለጋችሁ፣ የእግዚአብሔር ልጅ መሆን ከፈለጋችሁ፣ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ለነሱ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጅነት በንስሐ ብቻ የሚመጣ አይደለም፣ በተግባርም የሚመጣ ነገር ነው። ስለዚህ በሰማይ ላለው አባታችሁ ልጆች መሆን ከፈለጋችሁ አንድ ሰው እግዚአብሔር ወይ እግዚአብሔር አባቱ ይሆናል፣ አሊያም ሰይጣን አባቱ ነው የሚሆነው። ግልጽ ነው። ዮሐንስ ወንጌል ምዕራፍ 10 ላይ እንደሚናገረው ማለት ነው። እናንተ ከአባታችሁ ከዲያብሎስ ናችሁ አይደል የሚለው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ እርሱ መጀመሪያው ነፍሰ ገዳይ ስለሆነ እኔን ልትገሉኝ ትፈልጋላችሁ ይላል። በቃ አንድ ሰው በዚህ ምድር ላይ ሲኖር ወይ የእግዚአብሔር ልጅ ነው፣ የእግዚአብሔር ልጅ ካልሆነ ደግሞ የሰይጣን ልጅ ነው። የመላክ ልጅ ምናምን የሚባል የመላክ ልጅ ምናምን የለም። በቃ በመንፈሳዊ ዓለም ሁለት አባት ነው ያለው። አንደኛው አባት እግዚአብሔር ነው፣ ሁለተኛው አባት ደግሞ ሰይጣን ነው። አሜን። በመንፈሳዊ ዓለም ሁለት አባት ነው ያለው። ክብር ለኢየሱስ ይሁን። አንደኛው አባት እግዚአብሔር ነው፣ ሌላኛው አባት ደግሞ ሰይጣን ነው። ሰይጣን ነው። ይህንን ሁላችንም ማወቅ አለብን። የመጀመሪያው አባት ማን ነው? እግዚአብሔር ነው። ሁለተኛው አባት ደግሞ ማን ነው? ሰይጣን ነው። ይህንን ማወቅ አለብን። ስለዚህ እግዚአብሔር አባታችሁ ከሆነ እግዚአብሔር አባታችሁ ነው። እግዚአብሔር አባታችሁ ካልሆነ ደግሞ ሰይጣን ነው አባት ሊሆን የሚችለው ማለት ነው። ሰይጣን ነው አባት ሊሆን የሚችለው ማለት ነው። ስለዚህ አንዳንድ ሰዎች by the way ማለት ነው፣ እኔ አሁን ሲገባኝ አንዳንድ ሰዎች እኔ በጌታ ቤት ነኝ እያሉ ግን አባታቸው ሰይጣን ነው። እናንተ ከአባታችሁ ከዲያብሎስ ናችሁ ይላል። አባታችሁ ዲያብሎስ አስቀድሞ ነፍሰ ገዳይ ነበር፣ ለዚህም ልትገሉኝ ትፈልጋላችሁ አለ። ወንድሙን የሚጠላ ደግሞ ነፍሰ ገዳይ ነው ይላል። ነፍስ መግደል በጩቤ መውጋት በጥይት መምታት ብቻ አይደለም። ነፍስ መግደል አንቆ መግደል፣ ደብድቦ መግደል ብቻ አይደለም። በአዲስ ኪዳን መጥላት ራሱ ነፍሰ ገዳይነት ነው። ስለዚህ ሰው የምትወዱ፣ እግዚአብሔርን የምትወዱ፣ ባልንጀራችሁን የምትወዱ፣ ጠላታችሁን የምትወዱ ከሆነ እግዚአብሔር አባታችሁ ይሆናል። ካልሆነ ግን የምትጠሉ ከሆነ ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል የእግዚአብሔር ቃል፣ ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል የእግዚአብሔር ቃል፣ አንድ በጥላቻ ውስጥ ያለ ሰው አባቱ ዲያብሎስ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ ይላል። እርሱ ከመጀመሪያው ምንድን ነበር? ነፍሰ ገዳይ ነበር። ስለዚህ ነፍስ መግደል ደግሞ ክብር ለኢየሱስ ይሁን፣ መግደል ማጥፋት ብቻ አይደለም፣ መጥላት ራሱ ገዳይነት ነው። ገዳይነት ነው። ስለዚህ ወገኖቼ ይህንን ማወቅ በጣም አስፈላጊ ነገር። ዛሬ ራሳችሁን ጠይቁ። አባታችሁ ማን ነው? አባታችሁ ማን ነው? ይህንን በደንብ አድርጋችሁ መጠየቅ አለባችሁ ራሳችሁን። በጥላቻ ውስጥ ካለህ እርግጠኛ ሆኜ ነው የምነግርህ፣ አባትህ ዲያብሎስ ነው። በጥላቻ ውስጥ ካለሽ አባትሽ ዲያብሎስ ነው። በጥላቻ ውስጥ ካላችሁ አባታችሁ ዲያብሎስ ነው። አነብላችኋለሁ በጌታ በኢየሱስ ክርስቶስ ስም እንዲህ ይላል። ዮሐንስ ወንጌል ምዕራፍ 8፣ sorry ቅድም ምዕራፍ 10 ያልኩት፣ ዮሐንስ ወንጌል ምዕራፍ 8 ከ44 ጀምሮ እንዲህ ይላል። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበር፣ እውነት በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ አፍልቆ ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና ይላል። አያችሁ፣ ጌታ ኢየሱስ ምን አለ? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁ ምኞት ልታደርጉ እርሱ ከመጀመሪያው ምንድነው? ነፍሰ ገዳይ ነው። ዲያብሎስ ከመጀመሪያው ነፍሰ ገዳይ ነው። ነፍሰ ገዳይ ነው። ዲያብሎስ ምነው? ነፍሰ ገዳይ ነው አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ማለት ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያው ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም ይላል። ዲያብሎስ ምንድነው? ነፍሰ ገዳይ ነው። ነፍሰ ገዳይ ነው። በደንብ እየሰማችሁ ነው። ዲያብሎስ ምንድነው አልኳችሁ? ነፍሰ ገዳይ ነው። አዲስ ኪዳን ደግሞ ነፍሰ ገዳይን ሲገልጸው ወንድሙን የሚጠላ ራሱ ምንድነው ይለዋል? ነፍሰ ገዳይ ነው ይለዋል። ክብር ለኢየሱስ ይሁን። ወንድሙን የሚጠላ ምንድነው? ነፍሰ ገዳይ ነው ይለዋል። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ እንዲህ ይላል፣ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። በጣም አዳምጡኝ። ወንድሙን የሚጠላ ምንድነው? ነፍሰ ገዳይ ነው። ወንድሙን የሚጠላ ባልንጀራውን የሚጠላ ምንድነው? ነፍሰ ገዳይ ነው። ዲያብሎስን ምንድነው አለ? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የእርሱንም ምኞት ልትፈጽሙ ትፈልጋላችሁ። አባታችሁ ምንድነው? ነፍሰ ገዳይ ነው አለ። ዲያብሎስ ነፍሰ ገዳይ ነው። ከዛ ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ ወንድሙን የሚጠላ ወንድሙን የማይወድ ምንድነው ይለዋል? ነፍሰ ገዳይ ነው። ስለዚህ በጥላቻ ውስጥ ካላችሁ የእግዚአብሔር ቃል ነፍሰ ገዳይ ናችሁ ይላል። ነፍሰ ገዳይ ከሆናችሁ ደግሞ አባታችሁ ዲያብሎስ ነው ነው የሚለው የእግዚአብሔር ቃል ሲናገር። ለምን? ዲያብሎስ ከመጀመሪያው ነፍሰ ገዳይ ስለሆነ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ፈቃድ የአባታችሁን ምኞት ለመፈጸም ትፈልጋላችሁና። ይኸውላችሁ ነፍስ ማጥፋት በአዲስ ኪዳን አንቆ መግደል ብቻ አይደለም፣ ወግቶ መግደል ብቻ አይደለም። ጥላቻ ራሱ ነፍሰ ገዳይነት ነው። ዛሬ እንትናን እጠላለሁ፣ ያሬድን እጠላዋለሁ፣ አገልጋይ እንትናን እጠላለሁ፣ እህት እንትናን እጠላታለሁ፣ እሷን ማየት አልፈልግም፣ የቆመችበት መቆም አልፈልግም የምትለው ወንድሜ የምትየው እህቴ እየዘመራችሁም እየሰበካችሁም ከሆነ የእግዚአብሔር ቃል ነፍሰ ገዳይ ናችሁ ይላችኋል። ከዛስ አባታችሁ ዲያብሎስ ነው። በቃ በጌታ ቤት 30 ዓመትም ኑር 18 ዓመት አገልግል፣ በጥላቻ ውስጥ ካለህ ጥላቻ ከዲያብሎስ ስለሆነ ጥላቻ ደግሞ የነፍሰ ገዳይነት ምልክት ስለሆነ አባትህ ዲያብሎስ ነው ማለት ነው። ዲያብሎስ ነው። ስለዚህ ንስሐ መግባት አለብህ። ስለዚህ ንስሐ መግባት አለብሽ። ስለዚህ ንስሐ መግባት አለብህ። መመለስ አለባችሁ። ክብር ለኢየሱስ ይሁን። አዎ፣ ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር እንዲህ አለው፣ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል አለ። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። ልክ ጠላትን አደለም ወዳጅ ጠላትንም ጭምር ስትወድ ለእግዚአብሔር ልጅ ትሆናለህ። ሰውን ስትጠላ ግን የዲያብሎስ ልጅ ትሆናለህ ማለት ነው። የሚወድ የእግዚአብሔር ልጅ ይሆናል፣ የሚጠላ የሰይጣን ልጅ ይሆናል። ወደድክም ጠላህ፣ ልሳንም ተናገር፣ ከየት እንደመጣ አይታወቅም። ልሳኑ ሲጀመር በጥላቻ የተያዘ ሰው የሚናገረው ልሳን አልቀበልም እኔ እንትናን ማየት አልፈልግም እያለ እያንቀጣቀጠው ልሳን የሚናገር ሰው ያን ልሳን አልቀበለውም፣ ከእግዚአብሔር ዘንድ አይደለም። አዎ፣ ዘር እየጠቀሰ፣ ሃይማኖት እየጠቀሰ፣ ብሔር እየጠቀሰ፣ ጎሳ እየጠቀሰ፣ ሰፈር፣ መንደር፣ ቀበሌ እየጠቀሰ፣ የተለያየ ነገር እያወጣ እያወረደ በጥላቻ ውስጥ ያለ፣ በቂም ውስጥ ያለ፣ በክፋት ውስጥ ያለ ሰው ልሳን ቢናገር ራሱ ያንን ልሳን እኔ አልቀበልም፣ ከመንፈስ ቅዱስ አይደለም፣ አይደለም፣ ሊሆንም አይችልም። ወደ genuine ወደ ሆነው ክርስትና እንምጣ ካልን እዚህ ጋር focus ማድረግ ወሳኝ ነው። ትክክል ወደ ሆነው ክርስትና ወገኖቼ፣ ባላማረ ህይወት ያማረ ትንቢት የትም አያደርሰንም። በቃ የእግዚአብሔር ቃል እንደ መስታወት ነው፣ ቁልጭ አድርጎ ህይወታችንን ያሳየን። አንሸነጋገል። አሜን። አንሸነጋገል። ክብር ለኢየሱስ ይሁን። አዎ፣ ልንሸነጋገል ልንፎጋገር አይገባም። እውነትን ተነጋግረን ልንፈወስ፣ ልንስተካከል፣ ልንለወጥ ነው የሚያስፈልገን ማለት ነው። ስለዚህ እናንተ ከአባታችሁ ከዲያብሎስ ናችሁ አለ ዮሐንስ ወንጌል ምዕራፍ 8 እናንተ ከአባታችሁ ከዲያብሎስ ናችሁ፣ እርሱ ከመጀመሪያም ነፍሰ ገዳይ ነበር። ስለዚህ የአባታችሁ ፈቃድ ልትፈጽሙ ትፈልጋላችሁ አለ። ዮሐንስ ደግሞ ምን አለ? መልሶ በአንደኛ ዮሐንስ ምዕራፍ 3 ላይ ወንድሙን የሚጠላ ነፍሰ ገዳይ ነው አለ። ስለዚህ ጠላቶቻችንን በመውደድ የእግዚአብሔር ልጆች እንሆናለን። ሰዎችን ደግሞ በመጥላት ነፍሰ ገዳይ እንሆናለን። ከዛ የዲያብሎስ ልጆች እንሆናለን። በአጠቃላይ ፍቅር ያለው እግዚአብሔር አለው፣ ፍቅር የሌለው እግዚአብሔር የለው። በጥላቻ ካለህ አባትህ ዲያብሎስ ነው። በፍቅር ውስጥ ካለህ አባትህ እግዚአብሔር ነው። አጭርና ግልጽ አማርኛ። እኔ በጌታ ቤት ይሄን ያህል ዓመት ኖሬያለሁ እያልክ ግን ውስጥ ጥላቻ ካለ፣ በጣም ከባድ የሆነ ጥላቻ ውስጥ ካለ በእውነት ነው የምነግርህ፣ ፈትሽ ራስን። መንግስተ ሰማያት አትገባም። መንፈሱ ጤነኛ አይደለም። የእግዚአብሔር መንፈስ የፍቅር መንፈስ ነው። የርህራሄ መንፈስ ነው። ራስን የመግዛት መንፈስ ነው። ፍቅር ውስጡ የሌለ፣ ርህራሄ ውስጡ የሌለ ሰው እኔ መንፈሱ ከጌታ ነው ብዬ አላስብም። በእውነት የጌታ መንፈስ የፍቅር መንፈስ ነው። የጌታ መንፈስ የርህራሄ መንፈስ ነው። ዛሬ በጣም ብዙ ጨካኝ ሰዎች አሉ። በጣም ብዙ ክፉ ሰዎች አሉ። ለወደቀ የማይራሩ፣ ለወደቀ የማያዝኑ በጣም ከባድ ጨካኝ አደገኛ ሰዎች አሉ እኮ ዛሬ። ኢየሱስ ጌታ። ንስሐ ልንገባ ልንስተካከል ያስፈልጋል ማለት ነው። ክብር ለኢየሱስ ይሁን። አሜን። ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የእግዚአብሔር ልጅ መሆን የሚቻለው ጠላትን በመውደድ ነው። ክርስትና found ያደረገው መዋደድ ላይ ነው ብያችኋለሁ። እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብ ውደድ፣ ባልንጀራህን ራስህ አድርገህ ውደድ፣ ጠላትንም ውደድ ነው። በቃ ክርስቲያን መውደድ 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 አለቀ። ጴንጤ መውደድ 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 አለቀ። እኔን መውደድ፣ እንትናን መውደድ፣ የሚቃወሙንን መውደድ፣ የሚደግፉንን መውደድ፣ ለኛ ጥሩ ነገር ያላቸውን መውደድ፣ ጥሩ ነገር የላቸውን ሰዎች መውደድ። በቃ ሌላ option የለንም። ከመውደድ ውጪ የተሰጠን አማራጭ የለም። አንዳንዴ ይኸውላችሁ ለማንም ለራሳችሁ ስትሉ ራሱ ውደዱ። ጨው ለራስህ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብሎ ይጥሉሃል አይደል የተባለው? ጨው ለራስህ ስትል ጣፍጥ ነው የተባለው። እህቴ ለራስሽ ስትይ ውደጂ፣ አለቀ። ለራስህ ስትል እግዚአብሔርን ውደድ። ለራስህ ስትል ባልንጀራህን እህት ወንድሞችን ውደድ። ለራስህ ስትል ይጠሉኛል፣ ይቃወሙኛል በቃ የምትላቸውን ሰዎች ውደድ። ለኛ ለክርስቲያኖች መጥላት አልተፈቀደልንም። እኛ ጠላን ማለት፣ እኛ ጥላቻ ውስጥ ገባን ማለት ተሸነፈን፣ ወደቅን፣ አበቃልን፣ ሰይጣን ቀለደብን ማለት ነው። ዛሬ ግን ብዙ ወንጌል አማኞች፣ ብዙ ክርስቲያኖች በከፍተኛ ጥላቻ ውስጥ ገብተዋል። በብሔር ሰው ይጠላሉ፣ በሃይማኖት ሰው ይጠላሉ፣ በቋንቋ ሰው ይጠላሉ፣ በተለያየ ምክንያት ሰው ይጠላሉ። በምንም አይነት መንገድ ማንንም ልንጠላ አልተጠራንም። የምትጠላ ከሆነ ነፍሰ ገዳይ ነህ። ስለዚህ አባትህ ዲያብሎስ ነው። የጌታ መንፈስ በውስጥህም ራሱ የለም። ጌታ ሆይ ነፃ አውጣኝ ብለህ መጠየቅ አለብህ ማለት ነው። ጌታ ኢየሱስ የተባረከ ይሁን እና ጌታ ኢየሱስ ጠላቶቻችሁን ውደዱ ነው ያለው። እኔ ደግሞ concern የሚያደርገኝ እንደነገርኳችሁ ዮሐንስ ወንጌል ምዕራፍ 15 ላይ ይላል ትእዛዜ ይህች እርስ በርሳችሁ ተዋደዱ ነው። እኛ እርስ በርሳችን እንኳን መዋደድ እንደከበደን ነግሬያችኋለሁ። እግዚአብሔር አምላክ ይርዳል። Anyways ልጅነት ዝም ብሎ አይመጣም። የዘላለም ሕይወት ዝም ብሎ አይመጣም። መንግስተ ሰማያት ዝም ብሎ አይገባም። Once saved forever saved ብለህ እንደ ልብህ ኖረህ የምትገባበት የእናትህ ቤት አይደለም መንግስተ ሰማያት። አንድ አባባል ዞሮ ዞሮ መግቢያው ጭራሮ የሚባል ነገር አለ። ዞሮ ዞሮ መግቢያው ጭራሮ በሰማይ አይሰራም። አንዴ ጌታ ኢየሱስን አምኛለሁ፣ አንዴ ጌታ ኢየሱስን ተቀብያለሁ፣ ነፍሴ ድኗል፣ ኃጢአት የምሰራው በስጋዬ ነው ብለህ እንደ ልብህ ሆነ እንደፈለግከው ሆነ ተጨመላልቀህ የፈለግከውን ነገር አድርገህ ይኸውልህ ወግተህ ገለህ አጣልተህ ብዙ ነገሮችን አድርገህ at the end of the day ገነት እገባለሁ ብለህ የምታስብ ከሆነ I don't think so የምትገባ አይመስለኝም። ስለዚህ እምነት ያለ ስራ ከንቱ ስለሆነ የዳነው በእምነትና በጽድቅ ቢሆንም በጸጋ ቢሆንም ያንን ደግሞ practically ልንኖረው እንደሚያስፈልግ ማወቅ አለብህ ማለት ነው። ጌታ ኢየሱስ ዘመኔን ይባርክ። አሜን። So ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። በቃ ውደዱ። እህትሽን የምትጠይ ውደጂ። እኛ ክርስቲያኖች ወዳጆቻችንም ብቻ ሳይሆን ጠላቶቻችንም ልንወድ የተጠራን ሰዎች ነን ማለት ነው። ከዛስ ሁለተኛው የሚረግሟችሁን ደግሞ መርቁ አለ። አቤት ለእኛ እኮ የተተወልን። ጌታ ኢየሱስ ምን አለ? በሰማያት ላለ አባታችሁ ልጆች መሆን ከፈለጋችሁ first ጠላቶቻችሁን ውደዱ። ከዛስ የሚረግሟችሁን መርቁ አለ። የሚረግሟችሁን ምን በሏቸው አለ? መርቋቸው አለ።
የሚረግሟችሁን መርቁ አለ። የሚረግሟችሁ አለ፣ ይድፋህ የሚልህን፣ ይገልብጥ የሚልህን፣ አይሳካል የሚልህን መርቀው። ኧረ ራስህን ይድፋ ሳይሆን መርቀው ነው የሚለው። ኢየሱስ ጌታ ነው። የሚረግሟችሁ ምን በሉ? መርቁ፣ መርቁ። የተጠራ ነው ለዚህ ነው ወገኖቼ ሆይ። ኢየሱስ ለዘላለም ጌታ ነው። አሜን ነው ወይ? አዎ። መጽሐፍ ቅዱሳችን ሲናገር በአንደኛ ጴጥሮስ ምዕራፍ 3 ከ9 ጀምሮ እንዲህ ይላል፣ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ነገር ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና ይላል። አይገርምም? በአንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በክፉ ፋንታ ክፉ አትመልሱ፣ በስድብ ፋንታ ስድብ አትመልሱ፣ ይልቁንም ባርኩ፣ በረከትን ልትወርሱ በዚህ ተጠርታችኋልና። በቃ እኛ የተጠራ ነው ለዚህ ነው። ክፉን በክፉ ልንመልስ፣ ስድብን በስድብ ልንመልስ አልተጠራንም። በመባረክ በመመረቅ በረከትን ልንወርስ ነው የተጠራ ነው። ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ። የመጀመሪያው በሰማይ ላለው አባትህ ልጅ የምትሆነው ጠላትህን ስትወድ ነው። ሁለተኛው የሚረግሙህን ስትመርቃቸው ነው። የሚረግሙህን ስትመርቃቸው ነው። የሚረግምህን ስትመርቀው ነው። የሚረግምህን ስትመርቀው ምን ማለት ነው? በአንደበቱ የሚያጠቃህን መልሰህ በአንደበትህ ሳታጠቃው ስትቀር ነው። ሰዎች በአንደበታቸው ሊዋሹባችሁ ይችላሉ። በአንደበታቸው ሊሰድቧችሁ ይችላሉ። በአንደበታቸው ሊረግሟችሁ ይችላሉ። በአንደበታቸው ስማችሁን ሊያጠፉ ይችላሉ። በአንደበታቸው ስለ እናንተ ክፉ ሊያወሩ ክፉ ሊነዙ ይችላሉ። Somebody በአንደበቱ ሰደበኝ፣ በአንደበቱ ረገመኝ፣ በአንደበቱ ዋሸብኝ፣ በአንደበቱ ስለኔ መጥፎ አወራ ብለን እኛም አንደበታችንን ተጠቅመን ተመሳሳይ ነገር የምናደርግ ከሆነ እንከስራለን። ለዚህ አልተጠራንም። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ የሚጠሏችሁን ውደዱ፣ ጠላቶቻችሁን ውደዱ አለና የሚረግሟችሁን መርቋቸው አለ። የሚረግማችሁ አንደበቱን ተጠቅሞ በአንደበቱ የሚያጠቃችሁ ሰው ባርኩት፣ መርቁት። ለምሳሌ የሆነ ሰው ስለእናንተ ውሸት ቢናገር እሱ በውሸት ስሜን አንስቷል ብላችሁ ስሙን አታንሱ፣ ባርኩት። የሆነ ሰው በአንደበቱ ተጠቅሞ ቢሰድባችሁ እሱ በአንደበቱ ሰድቦኛል ብላችሁ አትስደቡት። እናንተ ምን በሉት አለ? ባርኩት፣ መርቁት። ኢየሱስ ጌታ ነው። አዎ የሆነ ሰው ስለእናንተ ክፉ ቢያወራባችሁ እናንተ ያን አታርጉ፣ ስለሱ ግን ጥሩ አውሩለት ነው፣ ጥሩ አውሩለት ነው የሚለው። ዛሬ ግን ሰው በዚህ ውስጥ አይደለም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ። ክፉን በክፉ ስድብን በስድብ ልንመልስ አልተጠራንም፣ ልንባርክ ነው የተጠራ ነው። በዚች ምድር ላይ ስንኖር ሰዎች ክፉ ሳያረጉብን ቀርተው አይደለም። በዚች ምድር ላይ ስንኖር ሰዎች ሳይሰድቡን ቀርተው አይደለም። በዚች ምድር ላይ ስንኖር ሰዎች ሳይረግሙን ቀርተው አይደለም። በዚች ምድር ላይ ስንኖር ሰዎች ስለ እኛ መጥፎ ሳያወሩብን ቀርተው አይደለም። ጌታ ኢየሱስ ሲናገር ኃይሌ ብዙ ሲሆን ጠላቶች ዋሹብህ ይላል። ሳይዋሹብን ቀርቶ አይደለም። በዚህ ምድር ስንኖር ብዙ ጊዜ ተዋሽቶብናል። ያልሆነውን ናቸው ተብለናል። ያልሰራነውን ሰሩ ተብለናል። ያላደረግነውን አደረጉ ተብለን እናውቃለን። በጣም ብዙ ጊዜ፣ በጣም ብዙ ጊዜ ማለት ነው። እንዳደረጉብን ማድረግ አቅቶን ግን አይደለም። የእግዚአብሔር ቃል ክፉን በክፉ ስድብን በስድብ አትመልሱ፣ ባርኩ ነው የሚለው። የዋሸብን አትዋሽበት፣ ባርከው። የሰደበን አትስደበው፣ ባርከው። የረገመን አትርገመው፣ ባርከው። ስምህን ያጠፋውን ስሙን አታጥፈው፣ ባርከው ነው የሚለው እግዚአብሔር ቃል። እኛ ይህንን እየፈጸምን በረከትን ልንወርስ፣ ይህንን እየፈጸምን የእግዚአብሔር ልጆች ተብለን ልንጠራ የተጠራን ሰዎች ነን። ግን ብዙ ሰው አትንኩኝ ነው፣ አትድረሱብኝ ነው። By the way ክርስቲያን ከሆናችሁ አትንኩብኝ አይሰራም፣ ልትነኩ ግድ ነው። ክርስቲያን ከሆናችሁ አትድረሱብኝ፣ ሊደርሱባችሁ ግድ ነው። እና ታዲያ ሰይጣን ምን ይሰራል? ሰይጣን ታዲያ ምን ያደርጋል? ስራው እኮ ይሄ ነው። ስራው እኮ ይሄ ነው ወገኖቼ። ክብር ለኢየሱስ ይሁን። ኃይል ብዙ ሲሆን ጠላቶቹ አሹብህ። በቃ እኛ ወንጌል አማኞች፣ ወንጌል አገልጋዮች በሰማይ ላለው አባታችን ልጆች ለመሆን ሌት ተቀን የምንጥር ሰዎች የሚረግሙን በሽ ናቸው። በአንደበታቸው የሚያጠቁን ብዙ ናቸው። የሚዋሹብን፣ የሚሰድቡን፣ ስማችንን የሚያጠፉ ብዙ ናቸው። ኃይላችን ብዙ ሲሆን፣ ቅባታችን ሲጨምር፣ ሞገሳችን ሲጨምር፣ ስኬታችን ሲጨምር የሚዋሹብን ሌባ ሳንሆን ሌባ ናቸው። ኃጢአተኛ ሳንሆን ኃጢአተኛ ናቸው። ሳናጭበረብር አጭበርባሪ ናቸው። ሳንሞት ሞተዋል፣ ሳንወድቅ ወድቀዋል የሚሉን ብዙ ናቸው። በዛ ሰዓት ግን እንደዛ ስላደረጉብህ ተመልሰህ እንደዛ ባርካቸው ነው የሚለው። እነዛን ሰዎች ባርካቸው። ስንቶቻችሁ አቅም አላችሁ? የሆነ ሰው ቢሰድባችሁ፣ የሆነ ሰው ቢረግማችሁ፣ የሆነ ሰው ስለእናንተ ውሸት ቢያወራባችሁ ስንቶቻችሁ አቅም አላችሁ ጌታ ኢየሱስ ይባርክህ ብላችሁ የምትሄዱበት? እግዚአብሔር ሆይ ወንድሜ የሚያደርገውን አያውቅምና ይቅር በለው ብላችሁ የምትጸልዩበት ስንቶቻችሁ ይሄ አቅሙ በውስጣችሁ አላችሁ? ስንቶቻችን ጋር ይሄ አቅም አለ? ከባድ እንደሆነ አውቃለሁ። ነገር ግን ከዚህ ውጪ ሌላ option የለንም። ከዚህ ውጪ ሌላ option የለንም። ስሜትን የሚፈታተን፣ ትዕግስትን የሚፈታተን፣ አንዳንዴ ወንድነትን ወኔን የሚፈታተን ነገር እንደሆነ አውቃለሁ። አስቡት፣ እናንተ እየጾማችሁ ነው፣ እየጸለያችሁ ነው፣ ወንጌል እየሰበካችሁ ነው፣ ስራችሁን እየሰራችሁ ነው፣ ኑሯችሁን እየኖራችሁ ነው። እና አንድ ሰው ድንገት ብድግ ብሎ ረገማችሁ፣ አይለፍልህ፣ አይሳካልህ፣ በመንገድ ያስቀር ብሎ ረገማችሁ። እሱ ሌባ ነው፣ እሱ አጭበርባሪ ነው፣ እሱ ውሸታም ነው ብሎ ስማችሁን አጠፋ። ምንድን ነው የሚሰማችሁ? ምንድን ነው react የምታደርጉት ነገር? ኧረ ራስህ ተደፋ፣ ራስህ አይሳካልህ ነው የምትሉት? ራስህ ሌባ፣ ራስህ ውሸታም ነው የምትሉት? ወይስ እግዚአብሔር ሆይ ወንድሜ የሚያደርገውን አያውቅም ነው ይቅር በለው ባርከው ብላችሁ ትተውታላችሁ? በቃ ቃሉ የሚለን እንደዚህ ሁኑ ነው፣ እንደዚህ ሁኑ ነው። ከዚህ ውጪ ሌላ ምንም የተሰጠን option የለም። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ነው የሚለው። የሚረግሟችሁን መርቁ ነው የሚለው። ዛሬ እኮ ጴንጤ social media ላይ post እንኳን አድርገው በ comment የሆነ ሰው ሲሰድባቸው አንዳንዱ እኮ brand new ስድብ ነው ራሱ የሚጠቀመው። ድኛለሁ ከሚል ማህበረሰብ፣ የእግዚአብሔርን ቃል አውቃለሁ ከሚል ማህበረሰብ የሚወጡትን አንዳንድ ጽሁፎች፣ የሚወጡትን አንዳንድ ቃሎች ሳያቸው በጣም ነው የምደነግጠው። ሁሉ አልነካ፣ አትንኩኝ፣ ማንነቴን አሳያችኋለሁ የሚል በቃ እኔ ጎበዝ ነኝ፣ በቃ እኔ ጎበዝ አለቃ ነኝ የሚል ጴንጤ በዝቷል እኮ። By the way በክርስትና ልትነካ ግድ ነው። በክርስትና ልትነኪ ግድ ነው። አትንኩኝ የትም አያደርስም። ትነካታለህ። በደንብ ትነካያለሽ፣ በደንብ ትነካለህ፣ በደንብ ትነካላችሁ። ግልጽ ነው። በደንብ በደንብ ትረገማላችሁ፣ በደንብ ትሰደባላችሁ፣ በደንብ ይዋሽባችኋል። ከምሬ ነው የምነግርህ። እና ታዲያ ክርስትናን የቱ ጋር ልታጣጥመው ነው? ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከት ልትወርሱ ለዚህ ተጠርታችኋልና። ክፉ ሊነገርብህ፣ ልትሰደብ፣ ልትረገም ግድ ነው። ግን ሲሰድቡ እንዳትሰድብ፣ ክፉ ሲያወሩብህ ክፉ እንዳታወራ፣ ሲረግሙ እንዳትረግማቸው። በዚህ ፋንታ ግን ባርካቸው ነው የሚለው። በዚህ ፋንታ ግን ምን በላቸው? ባርካቸው ነው የሚለው። ባርካቸው ነው የሚለው። ዛሬ በጣም ብዙ ሰው ሲነካ እኮ በቃ ያዙ ልቀቁኝ የሚል ጴንጤ ብዙ ነው። ሲነካ ተውት መራገማችሁን፣ ተውት መሳደብን፣ ተውት ክፉ ማውራትን። ሐሳቡን እንኳን ስትቃወሙት ካላጠፋዋችሁ ብሎ የሚነሳ ጴንጤ እኮ ነው ያለው። ግን የእግዚአብሔር ቃል ፈቅዶልናል አልፈቀደልንም? አይደለም ሐሳባችን የተቃወሙትን የረገመህን ባርከው ነው የሚለው። የሰደበህን ባርከው ነው የሚለው። ክፉ ያደረገብህን ራሱ የእግዚአብሔር ቃል ባርከው፣ የሚያደርገውን አያውቅም ይቅር በለውና እግዚአብሔር ሆይ ባርከው ብለህ ዝም በል ነው የሚለው። ግን አብዛኛው ጊዜው ዲጂታል ስለሆነ፣ ጊዜው social media ስለሆነ አብዛኛው ሰው ስትመለከቱት ግን የትኛው ጴንጤ አሁን ቢሰደብ ዝም የሚል ይመስላችኋል? የትኛው ጴንጤ አሁን ቢረገም ዝም የሚል ይመስላችኋል? የትኛው ጴንጤ አሁን በውሸት ስሙ ቢጠፋ ዝም የሚል ይመስላችኋል? የትኛው ጴንጤ አሁን ክፉ ቢደረግበት ጸጥ ብሎ መሄድ ይመስላችኋል? አንደኛ ይሄ ነገር happen ቢያደርግበት እውነቱ ካልወጣልኝ ሞቼ እገኛለሁ ብሎ ለመብቱ ለራሱ ሲታገል ታዩታላችሁ። ሁለተኛ እንደዛ ያደረገበትን ሰው ሊበቀለው ሲጣጣር ትመለከታል። ሊበቀለው ማለት እንዳረገብኝ ያረግበታለሁ፣ እሰራለታለሁ ብሎ ሲጣጣር ታያላችሁ። ጴንጤ ግን ለመብቱ የሚሟገትም አይደለም። ጴንጤ ግን ለበቀል የሚነሳም አይደለም። ጴንጤ እየባረከ ሰማያዊ በረከትን እያፈሰ ነው የሚሄደው። ስለዚህ something happen ሲያደርግ በ life ኣችሁ ላይ በቃ እኔ ብዙ ይሄ የኔ ባህሪ ነው። ከማናችሁም በተሻለ ተረግሜያለሁ፣ ከማናችሁም በበለጠ ተሰድቤያለሁ፣ ከማናችሁም በበለጠ ተዋሽቶብኛል፣ ከማናችሁም በበለጠ ክፉ ተብያለሁ፣ ክፉ ተደርጎብኛል። አንድም ቀን እውነቱ ካልወጣልኝ ሞቼ እገኛለሁ፣ አንተ ምና አንቺ ምና ምናምን ብዬ አንድም ቀን እንትን ውስጥ ገብቼ አላውቅም። የምጸልይበትን ወንጌል የምሰብክበትን ጊዜ በወሬ ጊዜን አይበላም ሴጣን። ንቄ ነው ማልፈው። በቃ ዝም ብዬ ነው ማልፈው። አንዴ እንደውም አንድ ወዳጄ ምን አለ፣ ኧረ እንደዚህ ተብሎ እየተወራብህ ነው፣ ማን ነው እንደዚህ ነው የሚያስወራው? So ምን ላድርግ እንዴ? በቃ አስቁም፣ እውነቱን አስወጣ። አይ ጊዜ የለኝም አልኩት። ጊዜ አውርቶ ሲጨርሱ ሲደክማቸው ያቆማሉ። እኔ ግን እከሌና እከሌና አውጡልኝ አውጣልኝ፣ የት ሰማ የት ገብ ሌላ ነገር ውስጥ መግባት አልፈልግም፣ አይመቸኝም አልኩት። ራሴን busy አላደርግም። በቃ እየሰደቡኝ ነው አይለጠፍብኝም፣ እየረገሙኝ ነው አያስቆሙኝም፣ እየዋሹኝ ነው በእግዚአብሔር ተጀምሮ በሰው የሚቆም ነገር የለኝም። ስለዚህ እኔ ምንም ጉዳይ አይሰጠኝም አልኩት። By the way አሁንም አቋሜ ይሄ ነው። በእግዚአብሔር የጀመርኩት ሰው ሊያስቆመኝ አይችልም። ወሬ ሊያስቆመኝ አይችልም። ሐሜት ሊያስቆመኝ አይችልም። ስድብ ሊያስቆመኝ አይችልም። እርግማን ሊያስቆመኝ አይችልም። ትችት ሊያስቆመኝ አይችልም። ሊለያችሁ የፈለገ ሰው by the way ዝም ብሎ any time ሊሄድ ይችላል። እግዚአብሔር የሰጣችሁ ሰው ግን እስከ መጨረሻው ከእናንተ ጋር አብሮ ይዘልቃል። ስለዚህ ለመብታችን ተከራክረን የምናተርፈው ትውልድ የለም፣ ጸልየን የምናተርፈው ትውልድ እንጂ ያለው። ስለዚህ don't worry አንዳንዴ፣ እሺ don't worry አንዳንዴ ማያስጨንቅ ነገር አያስጨንቃችሁ። የዲያብሎስን ሐሳብ መሳት የለባችሁ። የወሬ መንፈስ ሾካካ መንፈስን መውጋት አለባችሁ። የወሬ መንፈስ ሾካካ መንፈስን መውጋት አለባችሁ። የጸሎት ጊዜያችሁን የቃል ጊዜያችሁን በአውጫጭኝ ካልበላው የሚለውን መቃወም አለባችሁ። ገባሽ? አንቺ በመንፈሳዊ ነገር እየበረታሽ ስትሄጂ አንዷ ትመጣና አንቺ እህት ከሌ እኮ ስለ አንቺ እንዲህ እንዲህ ብላ እያወራች ነው ስትይ አይምሮሽ ይያዛል አይደለም? Okay አይምሮሽ ተያዘ። ከዛ በኋላ እህት ከሌ ጋር ትደውይና ለምን ነው እንደዚህ ያልሽኝ ስትልሽ ስትያት፣ አረ እኔ አላልኩም ማን ነው ያለሽ እኔ አላልኩም ምናምን ሲባል ይከነክንሻል። Okay ከዛስ ያቺንም እቺንም ቀጥረሽ አውጫጭኝ ከየት አመጣ አስቢ። አይምሮ ይያዛል፣ ጊዜ ይያዛል። ንቀሽ ማለፍ ነው። ንቀሽ ማለፍ ነው። ክብር ለኢየሱስ ይሁን። በቃ ንቃችሁ ማለፍ ነው። እና አሁን ብዙ ሰው እዚህ ውስጥ ገብቷል። በቃ እውነቱ ይውጣልኝ ይላል። እውነቱ ወጣ አልወጣ ምን ያደርግልኛል? ኢየሱስ ጌታ ነው። እውነት ለማውጣት ሌላ ጭቅጭቅ፣ ሌላ ክርክር፣ ሌላ ጉዳት ውስጥ በቃ የሚሰድበኝም ይስደበኝ፣ የሚቃወመኝም ይቃወመኝ፣ የሚበለውን ይበል፣ በቃ ቻው፣ እቀጥላለሁ። ስለዚህ ወገኖቼ ጠላት busy እንዳያደርጋችሁ፣ ጠላት እንዳያስቆማችሁ፣ አንደኛ እውነት ካልወጣልኝ ብላችሁ ለመብታችሁ አትከራከሩ። የሰዎቹ ንግግር ችላ ብሎ እመን እንጂ አትፍራን ችላ ብላችሁ ሂዱ። ሁለተኛ የሰደቧችሁን፣ የረገሟችሁን፣ የዋሹባችሁን፣ ስማችሁን ያጠፏችሁን ሰዎችን ለመበቀል ምንም ነገር አታስቡ፣ እንቅስቃሴ አታድርጉ። አሁን ብዙ አገልጋይ ብዙ ጴንጤ እዚህ ነው እውነት ካልወጣልኝ ብሎ በቃ ጊዜውን ወሬ በማሳደድ የጸሎቱን ሰዓት፣ የአምልኮውን ሰዓት፣ የቃሉን ሰዓት ወሬ በማሳደድ። ሁለተኛ ነገር በቃ ስሜን ያጠፋው ከሌ ነው፣ የረገመኝ ከሌ ነው፣ የሰደበኝ ከሌ ነው፣ ኢየሱስ ክርስቶስ ለዘላለም ጌታ ነው፣ በክፉ ያነሳኝ ከሌ ነው፣ ስለዚህ እኔም ሰራለታለሁ ብሎ ለዛ ሰው የዛን ሰው ፋይል በመፈለግ ለዛ ሰው ጉድጓድ በመቆፈር ከመንፈስ ቅዱስ ሲጣላ ጊዜውን ሲያባክን ሴጣን ሲጫወትበት ከዛ ተሳክቶለት ያን ሰው እሱም ሲጎዳ ያ ሰው ሲጎዳ እሱ ቁጭ ብሎ እያየ ሲስቅ ሴጣንም ደግሞ ላይ ቁጭ ብሎ ሲስቅ መንፈስ ቅዱስ ደግሞ ሲያዝን ስራ ሳይሰራ ጊዜ ይበላል፣ ዘመን ይበላል። ከዚህ ሁሉ ኢየሱስም የሰዎቹ ንግግር ችላ ብሎ እመን እንጂ አትፍራ ተኝታለች እንጂ አልሞተችም እንዳለው ችላ ብሎ መቀጠልን የመሰለ ነገር የለም። እባካችሁ ወንጌል አማኞች እህቶች፣ ወንድሞቼ በእውነት ከእንዲህ አይነት ትርኪ ምርኪ ነገር ራሳችሁን ጠብቁ። አው ከወሬ መንፈስ ጠብቁ። አው ከሾካካ መንፈስን ራሳችሁን ጠብቁ። ኢየሱስ ጌታ ከስም አጥፊ መንፈስ ራሳችሁን ጠብቁ። ከከሳሽ መንፈስ ራሳችሁን ጠብቁ። ከአዋራጅ መንፈስ ራሳችሁን ጠብቁ። ብዙዎች ጸጋቸውን ጥለዋል። ብዙዎች ጸሎታቸውን ጥለዋል። ብዙዎች ቃልን ጥለዋል። ብዙዎች ሕይወትን ጥለዋል። ኢየሱስ ክርስቶስ ጌታን እውነት ካልወጣልኝ ብለሽ እምቧከር ወጣ ንቀሽ ሂጂ።
እከሌ እንዲህ አድርጎኛል እኔም እሰራልታለሁ ብለሽ ሌላ ችግር ውስጥ አትግቢ። ንቀሽ ሂጂ። እግዚአብሔር ያከብርሻል። እግዚአብሔር ታላቅ ነገር በሕይወታችሁ ያደርጋል። ክርስትና ይሄ ነው። ወንጌል ይሄ ነው። ንቆ መሄድ ነው። አንዴ አንድ ሰው በጣም ከባድ ስድብ ሰደበኝና ሌላ ሰው ስለኔ ተናደደ። ምንም አይመስልም። አይለጠፍብኝ አልኩት። አይለጠፍብኝ። ኢየሱስ ጌታ ነው። ምን አይነት እንትን ያለ በቃ አይለጠፍብኝም። ማንም ምንም ቢሰድበኝ ምንም አይመስለኝም። አይለጠፍብኝ። መልሼም አልሳደብም። ኢየሱስ ጌታ ነው። አዎ መልሼም አልሳደብም። ስቄ ነው ምቶ ምን ሆናል? አይ እንዴት እንዲህ ብሎ ይሰድበኛል? እና እንዲመርቀን የፈለከው ሰይጣን ተቆጣጥሮት፣ እና እንዲመርቀን የፈለከው ወንጌል እየሰበክ፣ እና እንዲመርቀን የፈለከው ሰይጣንን ሰባቴ እያስጮከ እያስወጣ እንደው በስድብ ብቻ እንደውም ማለፉ እግዚአብሔር ይባርከው። በስድብ ብቻ ማለፉ ራሱ እግዚአብሔር ሌላም ነገር ውስጥ አለመግባቱ። እንዴ ወንጌል እየሰበክን የዲያብሎስን መንግስት እያፈረስን ለትውልድ ፈውስ በረከት እየሆንን ቀይ ምንጣፍ እንዲያነጥፉልን ነው የምትጠብቁት። አንዳንዴ እንዲያጨበጭቡልን ነው የምትጠብቁት። አንዳንዴ እንዲሸልሙን የብር ሜዳሊያ እንዲሰጡን ነው የምትጠብቁት። ተሳስታችኋል። Mightily ጌታ የሚሰራባችሁ ሰዎች፣ ጸጋ የሚገለጥባችሁ ሰዎች፣ እግዚአብሔር የሚሰራባችሁ ሰዎች፣ እግዚአብሔር በእናንተ እያለፈ ነፍሳት የሚያድንባችሁ ሰዎች፣ ለትውልድ ፈውስ በረከት የሆናችሁ ሰዎች don't expect፣ አዎ ሙገሳ እንዳትጠብቁ፣ ክብር እንዳትጠብቁ፣ ደግ ንግግር እንዳትጠብቁ፣ ስጦታ እንዳትጠብቁ። አብዛኛው ስድብን expect ማድረግ ያለብን እና ታዲያ ሰይጣን እንዲመርቅን የፈለግከው ሰይጣን ታዲያ ምን 10 ሰው ጌታን አስቀበለ ሰይጣን እንዲመርቅን የፈለግከው? አትሳሳት። ኢየሱስ ለዘላለም እስከ ዘላለም ጌታ ነው። መሳሳት የለብንም። So ባልንጀራህን ውደድ ጠላትህንም ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። ሁለተኛው በሰማይ ላለው አባታችን ልጅ ለመሆን የሚረግሙንን መመረቅ አለብን። የሚረግሙንን መመረቅ አለብን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9ም ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ፣ በዚህ ፈንታ ባርኩ እንጂ በረከትን ልትወርሱ ለዚህ ተጠርታችኋልና። ክፉን በክፉ አንመልስም፣ ስድብን በስድብ አንመልስም። በዚህ ፈንታ እየባረክን በረከት ልንወርስ ለዚህ ተጠርተናልና። ስለዚህ የሚረግሟችሁን መርቁ። ይድፋህ ያለህን ተባረክ በለው እንጂ ራስህ ተደፋ አትበለው። የሚረግሟችሁ መርቁ ማለት በአንደበቱ የሚያሳዳችሁ መልሳችሁ በአንደበታችሁ አታሳዱትና ባርኩት ነው። በአንደበት ማሳደድ ማለት ሊዋሽብህ ይችላል፣ ስምህን ሊያጠፋ ይችላል፣ ሊሰድብህ ይችላል፣ ሊቃወምህ ይችላል፣ ያልዋልኩበት ሊያውልህ ይችላል። ይሄንን ስላደረገ አትርገመው፣ ባርከው ነው የሚለው የእግዚአብሔር ቃል። So what we have to know፣ ማወቅ ያለብን ነገር ምንድን ነው? ይሄ ከወሬ መንፈስ ጋር ተያያዥነት ያለው ነው። ስለዚህ ከወሬ መንፈስ ራሳችሁን ጠብቁ። አንድ በጣም የምመክራችሁ ነገር ራሳችሁ መጠበቅ ያለባችሁና cool መሆን ያለባችሁ ነገር፣ somebody መጥቶ ኧረ እንደዚህ እየተባልክ ነው፣ ኧረ እንደዚህ እየተባልሽ ነው፣ እከሌ እኮ ስላንቺ እንዲህ አለችኝ፣ እከሌ እኮ ስላንተ እንዲህ አለኝ ብሎ ሲነግራችሁ ንቃችሁ ስራችሁ ንቃችሁ እንትናችሁን ቀጥሉ። Attention ሰጥታችሁ ያንን ነገር እውነቱን አወጣለሁ ብላችሁ ስትፈለፍሉ ነገሩን በጣም ታንዛዙታላችሁ። የወሬው መንፈስ አቅም ትሰጡታላችሁ። ንቃችሁ ዝም ካላችሁ ጉድ አንድ ሰሞኑ ሁለት ቀን አውርተው ይተውታል። ስራችሁን ስሩ። ወሬ ይውጣልኝ፣ ማን ነው የተናገረው? ማን ነው ያለው? ንጽህና ይረጋገጥልኝ። ሲጀመር በውሸት ስምሽን ሲያነሱ እኮ ንጹህ እንደሆንሽ እያወቁ ነው። ግን ሰይጣን አንቺን busy አድርጎ ከጸሎት መሰዊያ ሊያነሳ ስለፈለገ ነው። ጭቅጭቅ መልስ ራሱ እንዳትሰጡ ignore አድርጉት። የወሬን መንፈስ አንዱ አቅም የምታሳጡበት መንገድ ignore በማድረግ ነው። አንደኛ መልስ አትስጡ። ሁለተኛ እውነት ካልወጣልኝ ብላችሁ ያዙ ልቀቁኝ አትበሉ። ሶስተኛ የረገማችሁን ሰው፣ የዋሸባችሁን ሰው፣ ስማችሁን ያጠፋውን ሰው እሰራለታለሁ እንዴ እኔም የሱን ጉዱን ነው የማወጣው ብላችሁ እንትን አትበሉ። ጉዱን ነው የማወጣው ብላችሁ ሌላ action ውስጥ አትግቡ። ባርካችሁ ጸጥ በሉ። ዝም በማለት ጠላትን ማሳፈር ትችላላችሁ። ዝም በማለት ብዙ ነገር ማጥፋት ትችላላችሁ። ሁለት ጓደኛማቾች ነበሩ። በጣም ይዋደዱ ነበር። ብዙ ጥሩም መጥፎም ነገር አብረው ሰርተዋል። ብዙ ጥሩም መጥፎም ነገር አብረው ሰርተዋል። እና ከዕለታት በአንድ ቀን ሳይስማሙ ቀሩና ተጣሉ። ልክ ሲጣሉ የሚገርማችሁ ነገር የተጣሉበት በጥቅም ነበርና አንደኛው በጣም እልህ ይዞት የጓደኛውን ስም በየቦታው እየዞረ ማጥፋት ጀመረ። እሱ እኮ ማለት እንደዚህ ነው፣ እሱ እኮ ማለት እንደዛ ነው፣ እሱ እኮ ማለት እንደዛ፣ ስሙን ማንሳት ጀመረ። ስሙን ማንሳት ያረገውንም ያላረገውንም ጨምሮ ጨማምሮ ማውራት ጀመረ። እና ያኛው ጓደኛው እባክህ እረፍ አለው። አብረን ብዙ ጥሩም መጥፎ አሳልፈናል።
እና ያረኩትንም ያላረኩትንም እያወራ ስሜን አታጥፋ፣ profile ኤን አታበላሽብኝ፣ ዝም በል። እኔ ስላንተ የማቀው ክፉ ነገር ይበልጣል አንተ ስለኔ ከምታቀው። እኔ ስላንተ የማቀው ክፉ ነገር ይበልጣል አንተ ስለኔ ከምታቀው። ስለዚህ once እኔ አፌን መክፈት ጀመርኩ ማለት እኔን ልትጎዳ ከሄድኩ በላይ ልጎዳ እችላለሁና ዝም በል ሲለው በፍጹም ምንም አታመጣም ወዘተ ብዙ ነገር አለ። በጣም እየባሰበት ሲሄድ ኢየሱስ ጌታ ነው። ያኛው ደግሞ አንድ ቃል ነው የተናገረው። እሱ እኮ ማለት እንዲህ ነው ሲል immediately ቤቱን የፈረሰው ሰውየው። በቃ አንዳንድ ጊዜ ከሰዎች ጋር በደህና ጊዜ ጥሩም መጥፎም ነገር አሳልፋችሁ ሊሆን ይችላል። ከተለያያችሁ በኋላ በቃ ነገሩ ፋይል እዛ ጋር ዝግት አድርጋችሁ መሄድ ነው። ከተለያያችሁ በኋላ አብራችሁ ስለነበራችሁ ሰው መጥፎ ነገር አታወሩ። እሱም ስለእናንተ መጥፎ ነገር ነው የሚያወራው። መጥፎ ነገር አውርታችሁበት ህይወቱን ስታበላሹበት እሱም የእናንተን ነገር መጥፎ ነገር አውርቶ ህይወታችሁ ሊያበላሸው ይችላል። ስለዚህ ጥንቃቄ ማድረግ በጣም አስፈላጊ ነው። አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል። አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል ስለሚል ማለት ነው። እና አንዳችሁ የላችሁን ገበና መሸፈን፣ አንዳችሁ የላችሁን ሚስጥር መያዝን መማር መቻል አለባችሁ። መማር መቻል አለበት። ሰው የሚዘራው ያን ነው ስለሚያጭድ ማለት ነው። ስለዚህ ሰው እንዲህ ብሎሻል ስትባሉ ያ ነገር ተዳፍኖ እንዲቀር ከፈለጋችሁ አንደኛ attention አትስጡት፣ ዝም በሉት። ሁለተኛ እውነቱ ካልወጣልኝ ሞቼ እገኛለሁ፣ እንትና የት ነች፣ እከሌ የት ነው ብላችሁ ግርግር አትፍጠሩ። ሶስተኛ እከሌ እንዲህ ብሎኛልና እኔም ደግሞ ብላችሁ በቃል ውስጥ አትግቡ። ባርካችሁ ጸጥ ካላችሁ ነገሩ ተዳፍኖ ሰይጣንም ስራው ፈርሶ እናንተ በሰላም ስራችሁን እየሰራችሁ ትቀጥላለች። ብዙ ሰው እዚህ ውስጥ ገብቶ ከጊዜውም ከገንዘቡም ከምኑም ሳይሆን ይባክናል። አልፎ ተርፎ በሰው ፊትም መሳቂያ ይሆናል። ብዙ የምናከብራቸው ሰዎች እኮ በጓዳ የሰሩትን ነገር ዝም ብሎ መጨረስ ሲችሉ እየተጨቃጨቁ አደባባይ ይዘው መጥቶ መሳቂያ እየሆኑ አይደለ? በቃ ነገሮችን እዛው በውስጣችሁ መጨረስን ልመዱ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ይላል። እግዚአብሔር ሆይ በሰማነው መሰረት መኖር እንድንችል እርዳን፣ ማስተዋልን ስጠን፣ በኢየሱስ ስም አሜን። ይህን ከሰማችሁ መካከል እኔ ጌታን መቀበል እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ ከእግዚአብሔር ጋር መታረቅ እፈልጋለሁ የምትሉ ሰዎች ካላችሁ ይህን ጸሎት ከኔ ጋር አብራችሁ እንድጸልዩ በጌታ ፍቅር እጠይቃችኋለሁ። ጌታ ሆይ በሉ፣ አመሰግንሃለሁ። ከልጅነቴ ጀምሮ የሰራሁትን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክጃለሁ። ጌታ ኢየሱስ ሆይ አንተን የሕይወቴ ጌታ ሕይወት አዳኝ አድርጌ ተቀብያለሁ። አንተም ልጅህ አድርገህ ተቀበለኝ። ይቅር ስላልከኝ ስለተቀበልከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህን ከጸለያችሁ በእርግጥ እግዚአብሔር ይቅር ብሏችኋል። እናንተም የእግዚአብሔር ልጆች ሆናችኋል። ከዚህ በታች ባለው አድራሻ contact አድርጉኝ፣ ጸልይላችኋለሁ፣ አስተምራችኋለሁ። እንዲሁም ይህን አገልግሎት ማግኘት ብትፈልጉም በሚከተሉት አድራሻዎች ታገኙኛላችሁ። ቴሌግራምና ዋትሳፕ +251 942 1250 24፣ +251 942 1250 24፣ +251 900 00 69 66፣ +251 900 00 69 66፣ እንዲሁም ፌስቡክ The Heaven Way International Church፣ ኢሜይል yaredተስፋዬ770@gmail.com፣ ዩቱብ ያሬድ ተስፋዬ Official። በዚህ ሁሉ ከኛ ጋር family ሁኑ። በቀጣይ እስክንገናኝ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ከክፉ ይጠብቃችሁ፣ ሞገስ ይሁናችሁ፣ ጠላቶቻችሁን ይዋጋላችሁ፣ በነገር ሁሉ ፊተኛና ቀዳሚ ያርጋችሁ። ተከናውኑ። መልካም ጊዜ። ሻሎም።